በ3000 ካሬ ሜትር ላይ ያረፈና 8 ወለል ያለው ግዙፍ የገበያ ማዕከል በመጪው ቅዳሜ ተመርቆ ለአገልግሎት ክፍት ይሆናል ተባለ። የገበያ ማዕከሉ በርካታ አገልግሎቶችን በአንድ ላይ የያዘ ሲሆን ዘመናዊ ግብይትን ለህብረተሰቡ ማዳረስ ይችላልም ተብሎለታል። አቢ ፍቃዱ በጉዳዩ ላይ ዝርዝር አላት።
አልፎዝ ኃላፊነቱ የተወሰነ የግል ኩባንያ ከተመሰረተ ከ20 ዓመታት በላይ ያስቆጠረ ሲሆን፣ በእነዚህ ጊዜያት የቡና እርሻ ልማት፣ በእንስሳት ሀብት ልማትና እንዲሁም ደግሞ የኮንስትራክሽን ኢንዱስትሪን ለማገዝ ከተለያዩ ሀገራት ብረታ ብረቶችን ወደ ሀገር ውስጥ የሚያስመጣ እንደሆነ ድርጅቱ ዛሬ በሰጠው ጋዜጣዊ መግለጫ ላይ አስታውቋል።
ከ20 ዓመት በላይ አገር ውስጥ ብዙ ስራዎች የሰራ ኩባንያ ነው። በተለይ በኤክስፖርት ዙሪያ ላይ ከ90% ስራው ኤክስፖርት ነው። የግብርና ምርቶችን፣ የእንስሳት ሀብት ላይ በብዛት ኤክስፖርት በማድረግ የሚታወቅ ነው።
አልፎዝ ኃላፊነቱ የተወሰነ የግል ኩባንያ በዚህ ስራው ሳያበቃ በመጪው ቅዳሜ ከፍተኛ የመንግስት ባለስልጣናት በተገኙበት የሚመረቅና በ3000 ካሬ ሜትር ላይ ያረፈ ለሱቅና ለቢሮ አገልግሎት ይሆናል የተባለ ዘመናዊ ህንፃ ማስገንባቱን የአልፎዝ ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስኪያጅ አቶ አሊ ሞሐመድ ሁሴን ተናግረዋል።
አሁን እዚሁ ያለንበት እና እያያችሁበት ያለውን ህንፃ አልፎዝ ፕላዛ በሚል ስያሜ ለአዲስ አበባና ለአካባቢው ህብረተሰብ እንዲያገለግል በመገንባትና በማዘጋጀት ወደ ስራ እንዲገባ በዚህ በሚቀጥሉት 2 ቀናቶች ተመርቆ ወደ ስራ እንደሚገባ ለመግለጽ ነው።
ድርጅቱ ከዚህ በፊት የውጭ ምንዛሬ የሚያገኝበትን ዘዴ በመቀየስ የተለያዩ የቁም እንስሳትንና የስጋ ምርቶችን ወደ ተለያዩ የውጭ ሀገራት በመላክ ከ1 ቢሊዮን ብር በላይ ማግኘቱን ኃላፊው የገለጹ ሲሆን፣ ከቢዝነስ ስራው ጎን ለጎን ለአባይ ግድብና ለአዲስ ማስዋብ ፕሮጀክት ከ10 እስከ 5 ሚሊዮን ብር ድጋፍ ማድረጋቸውን ያነሱት።
ሁሉንም አገልግሎት የያዘ እንዲሆን ለማድረግ እና ተለቅ ባለመልኩ በግዙፍነቱ ከሌላው የተሻለ ነው። Parking ኡ በተለይ የተመቸ ነው። አሁን ለምሳሌ በዚህ አይነት parking የትም የለም። አሁን walk አድርገን ነው ወደዚህ የገባነው። እንደዚህ walk አድርጎ ለመግባት የሚያስቸግር ይመስለኛል ሌላ ቦታ፣ እና የ parking ችግርም በጣም ያለበት ስለሆነ በብዛት ሞሎች ሲሆኑ parking ደግሞ በደንብ ከሌላቸው ያስቸግራል፣ እና ይሄ በጣም በርካታ መኪኖችን ያለ ሀሳብ ሰው ወዲያው ፓርክ አድርጎ ወደ ሞል ውስጥ ገብቶ የሚጠቀምበት ሁኔታ ነው።
በቅርቡ ለሕዝብ አገልግሎት ክፍት የሚሆነው ይህ የገበያ ማዕከል የመኪና ማቆሚያን ችግር ያስቀረ እንደሆነ የተነገረ ሲሆን፣ ከዚህ በተጨማሪም ዘመናዊ የሆነውን የግብይት ስርዓት ለማሳደግ ለከተማዋ ተጨማሪ ሞል እንደሚሆን በጋዜጣዊ መግለጫ ወቅት ተናግረዋል።